ሰላምና ኢኮኖሚ ያላቸው ትስስር እንዲሁም ዘላቂ ተጠቃሚነትን እና ኢኮኖሚ እድገት ለማረጋገጥ የሚያስችሉ የተወሰኑ አንኳር ጉዳዮችን ለማንሳት ጥረት አደርጋለሁ። መጀመሪያ ሰላም ሲኖር ኢኮኖሚ መገንባት ይቻላል። ያለ ሰላም ኢኮኖሚ መገንባት አይቻልም። ሰላም የሁሉም ነገር መንገድ ስለሆነ ሰላምን ካሰፈንን በኋላ የምንፈልገውን ኢኮኖሚ አይነትና ጥራት ማስፈን ይቻላል የሚለው ብዙ ጥናቶችም empirical evidence ኦችም ያሳያሉ ማለት ነው። በተመሳሳይ መንገድ የተገኘው የተጀመረው ሰላም በጽኑ መሰረት ላይ ለመገንባትና ዘላቂነት ያለው እንዲሁም አዎንታዊ ሰላም ለመገንባት የምንገነባው ኢኮኖሚ ሁሉንም ተጠቃሚ ሊያደርግ የሚችል ፍትሃዊና ተደራሽ በሆነ መንገድ ጥራት ያለው ኢኮኖሚ ከገነባን አዎንታዊ ሰላም ከመገንባት ጋር ያለው አስተዋጽኦ ሚናው በጣም ከፍተኛ ነው ማለት ነው። ስለዚህ ሰላም ቅድሚያ ሰጥተን ኢኮኖሚ ከገነባን ኢኮኖሚ ደግሞ መልሶ ሰላም የመገንባት ሚናው የመወጣት እድል አለው ማለት ነው። ካልሆነ ሁለቱም ተያይዞ የሚያደጉ ናቸው ወይንም ሁለቱም ተያይዞ የሚጠፉ ናቸው። አንዱ ያለ ሌላኛው exist ማድረግ አይችልም ማለት ነው። ከዚህ አንጻር ኢኮኖሚ ከመገንባታችን ግንባታ ሂደታችን ውስጥ መነሻና basic pillar ወይንም ምሰሶ ብለን የምንወስደው ግብርና ነው ማለት ነው። ካለን ከሶስቱ ሴክተሮች፣ የኢኮኖሚ ሴክተሮች ግብርና ቸር ከሚባሉት አንዱ። ቸር የሚባለው ግብርና ለኢንዱስትሪም ለ service ም ለጋሽ ነው ማለት ነው። ስለዚህ ሌሎች ሴክተሮች መልሶ ለግብርና የሚለግሱ ናቸው ማለት ነው። ስለዚህ ለሌሎቹ ለጋሽ ከመሆኑ አንጻር አንዳንድ ኢኮኖሚስቶች የልማት ትግላችን የሚሞተው ወይንም የሚሳካው ግብርና ላይ በምናደርገው ትግል ይወሰናል ይላል። ከዚህ አንጻር ግብርና prioritize ተደርጎ የሚኬድ እንደሆነ ያሳየናል ማለት ነው። ስለዚህ ግብርና ለማልማት ትልቁ ነገር የሚያስፈልገን መጀመሪያ ብዙ አይነት ግብርና አይነቶች አሉ። ብዙ መስራት የምንችላቸው ጉዳዮች አሉ። እነዚህ ነገሮች አንደኛ ባለን climate፣ soil ና በአካባቢ ጸጋ የሚወሰን ከመሆኑ አንጻር፣ ስለዚህ ምን አካባቢ ምን ማምረት እንችላለን፣ የትኛው ሊቀድም ይችላል የሚለውን መጀመሪያ መለየት ያስፈልጋል። የለየናቸው ደግሞ ከነዚህ ደግሞ high potential እና ቅድሚያ የሚሰጣቸው ምንድን ነው የሚላቸው ነገሮችን ቅድሚያ መስጠት ነው። ሁሉንም እኩል ይዘን ከሄድንም ሁሉንም እኩል ላናሳካ ስለምንችል ሌሎች ሀገሮችም ተሞክሮ የሚያሳየው ቅድሚያ በሚሰጡ ጉዳዮችና high value ማምረት የሚቻልባቸው ጉዳዮች ላይ ቅድሚያ ሰጥቶ ከመሄዳቸው አንጻር በዛ ነው። ያን ደግሞ ሌሎች ጋር ማስፋፋትና መቀናጀት ሌላ የሚጠበቅብን ነው ማለት ነው። ከዚህ አንጻር ስናይ አሁንም ድሮ ጀምሮ አሁንም የተሰጠውን አደራ በአግባቡ እየተወጣ ያለው ግብርናችን። ይህ ግብርናችን አንደኛ ለኢኮኖሚ እድገት ወሳኝ ነው፣ ምሰሶ ነው። በአሁኑ ወቅት ላይ በኢትዮጵያ እይታ ብናይ ኢንዱስትሪ ማስፋፋት የምንችለው ትልቁ potential ያለው ግብርና ላይ መሰረት አድርገን ነው። እያደግን ያለን ኢኮኖሚ ከመሆናችን መጀመሪያ develop ማድረግ የምንችለው light industry ነው። እነዚህ light industry ላይ ግብዓት ሊሆን የሚችለው ግብርና ነው። ስለዚህ የኢንዱስትሪ ግብዓት ሚናውን እንዲወጣ ይገኛል። አሁንም ደግሞ በተጨማሪ የሚወጣበትን ሁኔታ እየተመቻቸ እንዳለ ከፖሊሲያችን ማየት ይቻላል ማለት ነው። ስለዚህ ለኢንዱስትሪ እድገት ለምናደርጋቸው ጉዞ ግብርና መሰረት ነው። ሁለተኛ ሌላው ኢንዱስትሪ በሌላ በኩል ደግሞ የምናስፋፋው ከውጭ ካፒታል በማስገባት ነው። ያ ከውጭ የምናስገባው ካፒታል ማግኘት የምንችለው ኤክስፖርት በማድረግ ነው። ኤክስፖርት ለማድረግ በኢትዮጵያ ደረጃ comparative advantage ያለን በግብርና ሴክተሩ ነው። ስለዚህ ግብርና ሴክተሩ አሁን 75% አካባቢ export share አለው። ስለዚህ ያ exchange በማግኘት በሀገር ውስጥ import substitute በማድረግ ኢንዱስትሪ በምናቋቋምበት ወቅት ላይ እነዚህ ነገሮች ኢንቨስትመንት እንዲስፋፋ ያደርጋል። ኢንቨስትመንት ተስፋፋ ማለት employment ን ወይንም ስራ አጥነትን ይቀንሳል። ስራ አጥነት ቀነሰ ማለት ኢኮኖሚ ፍትሐዊነትና ሰላምን በጽኑ መሰረት ላይ የመገንባት ሚናው ከፍተኛ ይሆናል ማለት ነው። ስለዚህ ግብርና ያለው ሚና በጣም ትልቅ ነው። ከዛም አልፎ ተርፎ ኢኮኖሚ እድገት በሚመዘገብበት ወቅት ላይ ሁለት ፈተናዎች ያጋጥማሉ። ከነዚህ ፈተናዎች ውስጥ አንዱ ኑሮ ውድነት ነው። ሁለተኛው ደግሞ ስራ አጥነት ነው። ስለዚህ ስራ አጥነትና ኑሮ ውድነትም ላይ ግብርና የሚወጣው ሚና በጣም እጅግና ከፍተኛ ነው ማለት ነው። ስለዚህ ግብርና ኑሮ ውድነትን ከመቀነስ አንጻር ምርትና ምርታማነት ጨምረን ያ ያመረትነው ምርትና ምርታማነት በአግባቡ ገበያ ላይ እንዲደርስ ካደረግንና ግብይት ስርዓቱ ደግሞ ፍትሐዊነት ላይ የተመሰረተ ማድረግ ከቻልን ግብርናችን ኑሮ ውድነትን ከማረጋጋት አንጻር ከፍተኛ ሚና አለው ማለት ነው። ስለዚህ ሰው በላ፣ ምግብን በርካሽ አገኘ ማለት ለኢንዱስትሪ ጉልበቱን በርካሽ ዋጋ ይሸጣል ማለት ነው። ኢንዱስትሪ ጉልበቱን በርካሽ ዋጋ አገኘ ማለት ኢንዱስትሪ የሚያወጣው ምርት በአነስተኛ ዋጋ ይሸጣል ማለት ነው። በአነስተኛ ዋጋ ሸጠ ማለት እንደገና ኑሮ ተረጋጋ። ዓለም አቀፍ ላይም የምናወጣቸው ሸቀጦች ተወዳዳሪና ተፎካካሪ ሆነው የእኛን foreign exchange ም ይሁን ኢኮኖሚ እድገታችንን የበለጠ የሚያፋጥን ይሆናል ማለት ነው። ስለዚህ ኑሮ ውድነትን ከማረጋገጥ አንጻር ከፍተኛ ሚና አለው። ግን እንዲያረጋጋ ከፍተኛ ስራ መስራት ያለብን አንዱ ምርት ላይ ነው፣ ምርት መጨመር። ሁለተኛ ምርታማነት መጨመር ነው። ምርት የምንጨምረው በሁለት መንገድ መጨመር እንችላለን የሚል ነው። ኢትዮጵያ ቅድም ክቡር ዶክተር እንዳሉት arable land ብዙ አላት። ካላት ሊታረስ የሚችል መሬት እስካሁን ያረስነው 40 እስከ 50%። ስለዚህ ገና ሊታረስ የሚችል ኢትዮጵያ ብዙ መሬቶች አሏት። አንዳንድ አካባቢ ጨርሰን ሊሆን ይችላል። አንዳንድ አካባቢ ገና ያልነካነው potential አለ ማለት ነው። ሁለተኛ ምርትና ምርታማነት ለማሳደግ ያለን በጣም ውሃ ምርት ዝናብ ጥገኝነት ተላቀን በመስኖ ላይ የተመሰረተ ውሃ ምርት ሁለት ምንጮች አሉን። አንደኛ surface water ኦች ወንዞች አሉን። ሁለተኛ ከርሰ ምድር ውሃ በጣም ሀብታም ነች። ኢትዮጵያ ደግሞ East Africa ላይ የውሃ ሟሟ ትባላለች። ግን እስካሁን ኢትዮጵያ ውስጥ ውሃ ሲሸልል ነው የኖረው። እየፎከረና እየሸለለ አልፎ ይሄዳል። እኛም ወንዝ ዳር ሄደን ዘፍነን ነው የምንመለሰው እንጂ አልነካንም ነበረ ማለት። ስለዚህ አሁን ለአባይ ከመዝፈን አባይን ወደ መጠቀም ደርሰናል ማለት ነው። ስለዚህ ትንንሽ አባዮችም በየመንደራችን በየአቅሞቻችን አካባቢያችን አሉ። እነዚህን በመጠቀም አንደኛ ምርቱን መጨመር እንችላለን፣ ምርታማነቱን መጨመር እንችላለን። ምርታማነትን ለመጨመር ትልቁ ነገር ዘመናዊ ቴክኖሎጂ መጠቀም። ስለዚህ ዘመናዊ ቴክኖሎጂ የሚባሉ በብዙ ነገር ይገለጣል። እነዚህ ነገሮችን መጠቀም ከቻልን ምርትና ምርታማነትን መጨመር የምንችልባቸው አግባቦች መፍጠር ይቻላል። ለእነዚህ ሁሉ ቁልፍ ነገር አርሶ አደር። ስለዚህ የሚያመርተውም ወደ ገበያ የሚያወጣውም አርሶ አደር። ስለዚህ አርሶ አደር በአግባቡ እውቀት አግኝቶ በእውቀት ታጥቆ ምርት እንዲያመርት capacity develop ማድረግ ስለዚህ በዚህ capacity ላይ ተመስርቶ ያመረተው ምርት ደግሞ ፍትሃዊ በሆነ መንገድ ለገበያ እንዲያቀርብ።
5 ደቂቃ አለዎት።
አሁን በኢትዮጵያችን አርሶ አደር ተጠቃሚነትና ፍትሃዊነት እንዲሁም ገበያ እንዳይረጋጋ እንደ ማነቆ የሚታየው ህገወጥ ነጋዴ ነው። ስለዚህ ህገወጥ ነጋዴ አንዱ መንስኤ የሆነው ምንድን ነው? የግብርና nature ነው። የግብርና nature ምንድን ነው? አንድ ጊዜ ለአመት የምንመገበው ነው የሚሰጠን። ጤፍ አንድ ወር ውስጥ የምናመርተው ለአመት የምንመገበው ነው የሚሰጠን። Benevolent ነው፣ ቸር የሚባለው ለዚህ ነው። ይህ ቸርነት ግን አርሶ አደር ካመረተ በኋላ ገንዘብ ይፈልጋል፣ መሸጥ ይፈልጋል። ስለዚህ መሸጥ በሚፈልግበት ወቅት ላይ ሁለት መሰረታዊ ነገር ያስፈልገዋል። አንደኛ ያመረተውን በበቂ በተገቢ price እንዲሸጥ፣ ሁለተኛ ደግሞ መሀል ያሉ chain በመበጠስ ቀጥታ ለሸማቾች ማቅረብ የሚችልባቸው ሁኔታ መፍጠር። በዚህ ሁኔታ ሸማቾችም የራሳቸው ውስንነት አላቸው። ያ ውስንነት አንዱ የፋይናንስ አቅም limited ከመሆኑ አንጻር በበቂ ሁኔታ ከአርሶ አደር የመግዛት አቅማቸው ውስንነት አለው። ሁለተኛ ከገዙ በኋላም ምርቶችን store አድርጎ ለ5 ወር ለአንድ ዓመት ለመጠቀም store ማድረግ የሚችሉበት የ place እጥረት ስላለባቸው ብዙ የመግዛትም አቅም store capacity limited። በሌላ በኩል አርሶ አደር ገንዘብ ስለሚፈልግና ገበያ ማውጣት ስለሚፈልግ እነዚህ ክፍተቶች መካከል ገንዘብ ያላቸው ነጋዴዎች ይገቡና ምንም እሴት ሳይጨምሩ store በማድረግ ብቻ ዋጋ እንዲጨምርና መጨረሻ ለሸማቾች እንዲሸጥ የማድረግ ሚና ይጫወታሉ ማለት ነው። ስለዚህ ይሄኛውን ለአርሶ አደር ወቅቱና ጊዜ ጠብቆ እንዲሸጥ ፋይናንስ ድጋፍ ማድረግ የምንችልበት ሁኔታ ቢፈጠር፣ በሌላ በኩል ደግሞ በ transaction cost ምክንያት አርሶ አደር ገበያ ይዞ ከመውጣት አካባቢ ላለ ደላላ ለመሸጥ እንዳይገደድ cooperative፣ farmer cooperative በተደራጀ መንገድ አንደኛ ብድርም ለመስጠት በጣም ምቹ ይሆናል። ለአርሶ አደር እህላቸውን አስይዞ ይበደራሉ። ከዛ ሲፈልጉ ዋጋ የሚያስፈልግበት ጊዜ የሚሸጡ። ስለዚህ cooperative አቅም መገንባትና ፋይናንስ ማጠናከር ብንችል፣ በሌላ በኩል ደግሞ ሸማቾች እነዚህ ገዝቶ store የሚያደርጉበትና በአግባቡ የሚሸጡበት ፋይናንስና store ማዘጋጀት ብንችል፣ ሁለተኛ መሀል ያለው የህገወጥ ድርጊቶችን በራሳችን መቆጣጠር የምንችልበት ሁኔታ ይፈጠራል ማለት ነው። በሌላ በኩል እነዚህ cooperative ማደራጀት ከቻልን ዘመናዊ ግብይት ስርዓት መዘርጋት እንችላለን። ዘመናዊ መረጃ ማግኘት ይችላሉ። ዘመናዊ በሆነ መንገድ እዛ ሆኖ ወደ ገበያ ጭኖ ሳያወጡ ምርታቸውን መሸጥ የሚችሉበት የገበያ ሰንሰለት መፍጠር ብንችል የተሻለ ግብይት እሴት ነው። በሌላ በኩል ደግሞ እነዚህ ምንም እሴት ሳይጨምሩ artificial እጥረት ፈጥረው፣ ሁለተኛ የመረጃ በላይነት የሚይዘው ያልሆነ ወሬም ምርት ጠፍቷል ብሎ አስወርቶ ከገበያ ሰብስቦ በከፍተኛ ዋጋ የሚሸጡ ነጋዴዎች ላይ ሕጋዊ እርምጃ አጠናክሮ ከመሄድ አንጻር በትኩረት ከሰራን ውጤት እናመጣለን የሚል ነው። በሌላ በኩል ደግሞ ነጋዴዎቻችንም ሀብት ማከማቸት ብቻ ሳይሆን አገልጋይነት ስሜት እንዲላበሱ ማድረግ ከቻልን ኢኮኖሚያችን በጽኑ መሰረት ላይ መገንባት እንችላለን የሚል እምነት አለኝ። አመሰግናለሁ።